አራት የክርስትና እምነት አባቶች በዓሉን ለሚያከብሩ ሁሉ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ብለዋል። አባቶቹ በመልእክቶቻቸው ሕዝበ ክርስቲያኑ በዓሉን በሰላምና በመተሳሰብ እንዲያከብር እንዲሁም የተቸገሩ ወገኖቹን እንዲረዳ ጥሪ አቅርበዋል። ከዚህ ባሻገር ስለ ሀገር ሰላምና ሌሎች አሳሳቢ ሀገራዊ ጉዳዮች አንስተዋል። እኛም ቀዳሚ የዕለቱ ጉዳይ ያደረግነው ይሄንኑ ነው። መልእክቶቻቸውን ሰምተን እንመለስ።
የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል። በአንጻሩም ክህደትን ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለስጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውር ኃጢአት እንደሆነ ተደጋግሞ ተነግሯል። በመጨረሻም ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ። ጌታችን መድኃኒታችን የክርስቶስ ከሙታን ሲነሳ ለሐዋርያቱ ያቀረበላቸው ሰላምታ ሰላም ከእናንተ ጋር ይሁን የሚለውን ሰላምታ ነበር። ይህም መስቀል የሰላም ምንጭ እንደሆነ የሚያሳይ ነው። እንዲሁም መስቀል ስለ እግዚአብሔር ማንነት፣ ስለ ሰው ልጅ ሕይወት እና ስለ ፍጥረታት እውነቱን የሚያስተምር የእውነትም ምንጭ ነው። የመስቀሉ ሰላም ከላይ የተጠቀሱትን እሴቶች በሙሉ ያካትታል። ጌታ ሰላምን የመሰረተው በመስቀል ላይ ሆኖ ነውና የሕይወትን ክቡርነት፣ ፍቅርን፣ የአገልጋይነትን መንፈስን፣ ልግስናን፣ ፍትህን፣ ምሕረትን፣ ስራንና እረፍትን ይመለከታል።
እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው። ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ፣ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ። የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ። በመጨረሻም በዚህ የትንሣኤ በዓላችን ጌታችን ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምንና ፍቅርን አንድነትን ይስጠን። የትንሣኤ ባለቤት የሆነው ጌታ ሰላምን ያውርድልን፣ ይባርከን፣ ይቀድሰንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሐዋርያው ጳውሎስ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም እንዳለው በፍጹም መከባበርና መደማመጥ በእርቅ የሀገራችንን ሰላም ለማረጋገጥና የሕዝባችንን አንድነት በጽኑ ዓለት ላይ ለማቆም በቅንነት መነሳት ይኖርብናል። እኛ ኢትዮጵያውያን የጦርነትን ምንነት ጠንቅቀን እናውቃለን። ምክንያቱም ጦርነት ብዙ ወጣት ልጆቻችንን በሞት ነጥቋል። ቁጥራቸው ቀላል ያልሆኑ እናቶችን ከታቀፏቸው ሕፃናት ጋር እንደወጡ እንዲቀሩ አድርጓል። አዛውንቶች በመጦሪያ ዕድሜያቸው የተሰደዱት፣ ከፍተኛ ንብረት የወደመውና በከፋ ድህነት ውስጥ እንድንዘፈቅ ካደረጉ ምክንያቶች አንዱ ጦርነት ነው። ከራሳችን ታሪክም እንደምንማረው ልዩነቶችን በኃይል ለመፍታት መሞከር የከፋ ችግርና ሞትን ከማስከተል ውጪ ሌላ ጠቀሜታ የለውም። ይልቁንም ከበቀል ልንርቅና ነገሮችን በሰከነ አእምሮ በጥበብ በመፍታት ብሎም የበደልናቸውን ብቻ ሳይሆን የበደሉንንም በይቅርታ ለመቀበል ልባችንን ማስፋት ይጠበቅብናል። ይህ ሲሆን ጥላቻ እየደበዘዘ ፍቅር ግን እየፈካና እየጎለበተ ይሄዳል። ቃለ እግዚአብሔር እንደሚያስተምረን በሰዎችና በመላእክት ልሳን ብንናገር፣ ምስጢራትን ሁሉ ጠልቀን የመርመር ችሎታ ብንታደል፣ ተራሮች እስክናፈልስ ድረስ እምነት ቢኖረን ፍቅር ከሌለን ከንቱ ነን። የክርስትና መገለጫው ፍቅር ስለሆነ በዕለት ተዕለት ተግባራችን ለእርስ በርሳችን፣ ለሕዝባችን፣ ለሀገራችን ያለንን ፍቅር በምናደርገው ይቅርታና መቀባበል በተግባር ማሳየት አለብን። ስለዚህ ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ልዩነቶችን በውይይት እና በእርቅ ለመፍታት ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን። በመጨረሻም ዕለተ ትንሣኤን ስናከብር የእኛ እርዳታና ድጋፍ የሚያስፈልጋቸው ብዙ ወገኖች በዙሪያችን እንዳሉ በመገንዘብ ከትርፋችን ብቻም ሳይሆን ከጉድለታችን ጭምር ያለንን በማካፈል እንዲሆን በጌታ ስም እንጠይቃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለሕዝባችን ደስታና እረፍትን ይዞ ይመጣ ዘንድ ጸሎታችን ነው። እግዚአብሔር ሕዝባችንን ይባርክ፣ ይጠብቅ። አሜን።
እነዛ የካህናት አለቆች እና የሕዝብ ሽማግሌዎች የተባሉት ጲላጦስ በርባንን ፍታልን አሉት ማለት ነው። ምን አረገ? ምን አጠፋ? ንጹሕ ሰው አይደለም ወይ? No ብሎ ሲጮሁ እሱም ለስልጣኑ ስለፈራ ክርስቶስን አሳልፎ ሰጥቷል። በነዛ ቀናት የምናየው አንዱ ፍትህ ምን ያህል ልትጣመም እንደምትችል፣ ንጹሕ ሰው ወንጀለኛ ያልሆነ ሰው ወንጀለኛ ተብሎ እንደሚገደል፣ ወንጀለኛ እንዴት እንደሚተርፍ፣ የፖለቲካ ፍላጎት ፍትህን እንዴት ማጣመም እንደሚቻል፣ ሃይማኖትም ጭምር ማለት ነው። ምክንያቱም ሶስት ፍርድ ቤት ነው ክርስቶስ የቀረበው። አንደኛ የቀረበው ወደ ሁለቱ ፍርድ ቤቶች የሃይማኖት ናቸው። ቀያፋ ጋር እና ሊቀ ካህኑ ሐና ጋር ሁለቱ የማይስማሙ የነበሩት በሱ ታረቁ። ከዛ ደግሞ ወደ ፖለቲካው ሲሄድ ጲላጦስና ሄሮድስም በሱ ምክንያት ታረቁ። በመካከላቸው በሚመላለስበት ጊዜ ለማንኛውም ክርስቶስ አልፎ የተሰጠበት ምክንያት ለእኛ ለሰው ልጆች ሰላም፣ ፍቅር፣ ደህንነት የሚባለውን ነገር እኛ እንድናገኝ እና ዋጋ የከፈለው የእኛን ዕዳ ለመክፈል እንደሆነ፣ ሕይወቱን ለእኛ አሳልፎ የሰጠ እንደሆነ፣ ይሄንን በሚያደርግበት ጊዜ ክርስቶስ የደቀ መዛሙርቱን እግር በማጠብ ተላልፎ ሲሰጥም ሲካድም ሲገረፍም መከራና ስቃይ ሲደርስበትም እነዚህን ሁሉ ማሸነፊያው መስተጋብር ምንድን ነው? ምሕረትን ለበደሉት ያደረገው ክርስቶስ ነው እና ስለዚህ ጌታችን ኢየሱስ ክርስቶስ ጴጥሮስ እንደሚክደው ቢያቅም፣ ይሁዳ እንደሸጠው ቢያቅም፣ መጽሐፉ ምን ይላል? ይሄን ሁሉ እያወቀ ነው እነሱን ይቅር ብሏቸው ያን ያደረገና ክህደት እና መሸጥ ፍቅርን ሊያጠፋ እንደማይችል ነው የምናየው። ሴራም እስከ ሞቱ ድረስ ቢሆንም በመስቀል ላይ ተሰቅሎ ጎኑን በጦር የወጉ እሾህ ጎንጉን የደፉበትንም ሰዎች የሚያደርጉትን አያውቁምና ይቅር በላቸው ያለው እኔ እንደ ስነ መለኮት ተማሪ እንዴት አያውቁም እንዴ? በደንብ አደራጅተው እኮ ነው እላለሁ። ግን ይሄ ድርጊታቸው የሚያስከትለው መዘዝ አያውቁትም። ሁልጊዜ የትህትናን መንገድ፣ የምህረትን፣ የእርቅን መንገድ፣ የሰላምን መንገድ እንድንከተል በዚህ አጋጣሚ ያሳስባለሁ። በዓሉ የደስታ በዓል ይሁን። የጌታችን የኢየሱስ ክርስቶስን ትንሣኤ በምናከብርበት ጊዜ በመከራ ውስጥ ያሉትን እናስብ። መቼውንም ቢሆን በችግር ውስጥ ያሉትን መርዳት እንደተጠበቀ ሆኖ በዓሉን እንደኛው በደስታ እንዲያከብሩ ከጎረቤታችን ጀምሮ በአጠገባችን ያሉትን የተቸገሩትን ሰዎች እናስብ እና ከምናገኘው ነገር ለእነሱም እናካፍል እላለሁ።